ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ብንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። በአፋር ክልል የሚገኙት መጋሌና ባላ የተባሉ አካባቢዎችም በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታወቀም። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋሳ አህመድ የአባላ ከተማ ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸውም ለዶቼቬሌም ተናግረዋል። የአፋር ብሔራዊ ክልላዊ መንግስት ትላንት ሰኞ ባወጣው መግለጫ ኪልበቲ በተባለው ዞን አባላና መጋሌ ወረዳዎች በኩል ህወሓት ጦርነት እንደከፈተም ገልጸዋል። የአፋር ክልላዊ መንግስት በከባድ መሳሪያ የታገዘ ባለውና በአባላ በመጋሌና በበረሃሌ በኩል በሚካሄደው ጦርነት በርካታ ንጹሐን መጎዳታቸውን በፌስቡክ ባሰራጨው መግለጫ አስታውቋል። የኢትዮጵያ መንግስት ጦርነቱን ማቆም ካሳወቀ ጀምሮ ኪልበቲ ረሱ ተብሎ በሚጠራው ዞን ሁለት አካባቢ በሶስት ወረዳዎችም ጦርነት ሲካሄድ እንደቆየም የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋሳ አህመድም ለዶቼቬሌም ተናግረዋል። አቶ ጋሳ የአባላ ከተማ በትናንትናው ዕለትም በትግራይ ኃይሎች ቁጥጥር ስር መግባታቸውን የሚጠቁሙ መረጃ እንደደረሳቸውም ገልጸዋል። እስካሁን ድረስም በህወሓት ተያዘ ስለተባለ አባላም ሆነ ስለደረሰው ጉዳት የኢትዮጵያ መንግስት የሰጠው መግለጫም የለም። ከዚህ ጋር ተያይዞም ጀግናው ገበሬ ጀነራል ሐሰን ከረሞም ለአፋር ህዝብ መልእክት መላኩም ተሰምቷል። ጀግናው የአፋር ህዝብ ጋር ሄደን እንዘምታለን፣ ፋሽስቱን ኃይልም እናባረራለን። የአፋር ህዝብ በኢትዮጵያዊነቱ የማይደራደርና ሀገርን ዳር ድንበር ሲያስከብር የኖረ ህዝብ ሲሆን ባለፉት ወራት ደግሞ ከጎናችን ስለነበር እስከ መጨረሻው አብረነው ነን። ስለሆነም ወደ አፋር እንዘምታለን ማለታቸውም ተሰምቷል። በሌላኛው መረጃም የትግራይ ወራሪ አዲስ የጦርነት ነጋሪት እየደለቀም ይገኛል። አንደኛ፣ የትግራይ መንግስት ለአብይና አማራ ኃይል ያቀረበው የሰላም ጥሪን የማይቀበል ከሆነ የትግራይ ጦር ጠላቶቹን ለመደምሰስ ብቁ ቁመና ላይ እንደሚገኝ የትግራይ ሰራዊት አባላትም ተናግረዋል። ሁለተኛ፣ የአብይ አዲ ነዋሪ የቀድሞ ታጋዮች ትግራይ ከከበባ እንድትወጣ ከተፈለገም የትግራይ ወጣቶች የወንድሞቻቸውን ፈለግ ተከትለው የትግራይ ሰራዊትን እንዲቀላቀሉም ጠየቁም። ሶስተኛው፣ ከመከበብና አፈና የምንወጣው በትግል ብቻ ነው ሲሉ የመቀሌ ወጣቶችም ተናግረዋል። አራተኛ፣ የአብይን ጦር የአማራ ልዩ ኃይልን የኢሳያስን አምባገነን ኃይል ወደ ትግራይ ለመግባት የሚያደርጉትን ሙከራ ጠንክረው እንደሚታገሉም የአዲነብሪ ነዋሪዎችም ተናግረዋል። አምስተኛ፣ የዓለም አቀፉ ማህበረሰብ በምግብና መድኃኒት እጥረት በሚሰቃየው የትግራይ ህዝብ ላይ ተጨባጭ የሆነ እርምጃ እንዲወስድ ተፈናቃዮችም ተናግረዋል። ስድስተኛ፣ የትግራይ መንግስት ለሰላም ቢቆምም የፋሽስቱ አብይ መንግስት ይህንን እንደማይቀበል በጀነራል አበባው በኩል መገለጹ የዓለም ዜናዎች ትኩረትንም ስቧል። የትግራይ ወራሪ ቡድን የጦርነት ጉሰማ ላይም ነው። በአንጻሩ መንግስት ደግሞም የማዘናጊያ ዜና ላይም ተጠምዷል። ህዝብ ነጻ ሳይወጣ ሰራዊቱ ቁም ስላልከው የትግራይ ወራሪ ጦርነትም አያቆምልህም። 10 ጊዜ ሰላም ሰላም እየተባለ የትግራይ ወራሪ ሰላም ማለትም አይደለም። የትግራይ ወራሪ ኃይል ጦርነት መዳኛውን አድርጎታል። ህዝብ እንዳይጠይቀው፣ ተቃዋሚዎች እንዳይሞግቱት ጦርነት ላይ ነን ማለትም ይፈልጋል። በሌላኛው መረጃም የዓለም ጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት በድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላይ ያቀረበውን አቤቱታ ላለማየት መወሰኑን ሮይተርስም ዘግቧል። የድርጅቱ ከፍተኛ የስራ አመራር ቦርድ ትላንት አልወያይበትም ብሎ ወደ ጎን የገፋው የኢትዮጵያ መንግስት ዶክተር ቴዎድሮስ የአማጺው ህወሓት ደጋፊ እንደሆኑና በኢትዮጵያ መንግስት ላይ ሐሰተኛ መረጃ እንደሚያሰራጩ ጠቅሶም የድርጅቱ የበላይ ቦርድ ምርመራ እንዲያደርግባቸው ያቀረበውን አቤቱታም ነው።
ቦርዱ ይህን ያሳወቀው በዶክተር ቴዎድሮስ ሁለተኛ ዙር የዓለም ጤና ድርጅት ዋና ዳይሬክተር እጩነት ላይ ለመወያየትም በትናንትናው ዕለት በጄኔቫ ባደረገው ስብሰባ ላይ እንደሆነም ዘገባውም ጠቅሷል። ጉዳዩ እጅግ ውስብስብ ፖለቲካዊ አንድምታ ያለውና ከቦርዱ አሰራር ውጭ እንደሆነ ኬንያዊ የድርጅቱ ቦርድ ሰብሳቢ ፓትሪክ አሞት 34 አባላት ላሉት ቦርድ የተናገሩ ሲሆን ጉዳዩ ከቦርዱ ይልቅ ሌላ ጉዳይ የሚመለከተው አካል ቢመለከተው ይሻላል በማለትም ያቀረቡትን ሀሳብ ቦርዱ ያላንዳች ተቃውሞም ተቀብሎታል። በመጨረሻው መረጃም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ልዑክ በትናንትናው ዕለት ጥር 16 ቀን 2014 ዓ.ም ሸዋሮቢት ከተማም ገብቷል። የአማራ ፋኖ በይፋቱ ወታደራዊ አቀባበል ያደረገለት ሲሆን የሸዋሮቢት ከተማ ነዋሪዎችም በስታዲየም ተገኝተው የፋኖ መሪዎች፣ የባልደራስ ልዑክ አባላትና የአቀባበል ዝግጅቱ አስተባባሪዎች ያደረጉት ህዝባዊ ንግግርንም ታድመዋል። ንግግሮቹ በአመዛኙ ወታደራዊ ማንቂያዎችና ፖለቲካዊ ትንታኔዎችና የታሪክ ትንተናዎችም ናቸው። መርሃ ግብሩ የተጀመረው የመላው አማራ ህዝብ ድርጅት መስራችና መሪ፣ በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል መስራች፣ የግርማዊ ቀዳማዊ ኃይለ ሥላሴ ሐኪም ለነበሩት ፕሮፌሰር አስራት ወልደየስና ባለፉት 30 ዓመታት ለኢትዮጵያ ሲታገሉ ለተሰዉ አማራዎችም የአንድ ደቂቃ የህሊና ጸሎት በማድረግም ተጀምሯል። ጌታቸው ረዳ ከአማራ ጋር ሂሳብ አወራርዳለሁ ብሏል። ደረሰኙ ያለው ፋኖ ጋ ነው። ደረሰኙን እስከምንሰጠው የአማራ ክልላዊ መንግስት እንዳይልፈሰፈስ፣ የሚፈሰፈስ ከሆነ ግን ወንበሩን ይልቀቅ ብለዋል። የአቀባበል ዝግጅቱ አስተባባሪ ፋኒት ሮማን ገዛኸኝም። የአማራ ፋኖ በይፋት ለልዑክ ቡድኑ መሪ አቶ እስክንድር ነጋም የፊት አውራሪ አስማረ ዳኘን ምስል በክብር አዘጋጅቶም ሸልሟቸዋል። እስክንድር ነጋን ጨምሮ ለባልደራስ ልዑክ አባላት ማለትም ለአቶ ስንታየው ቸኮለ፣ ለወይዘሮ አስቴር ስዩም፣ ለወይዘሪት አስካል ደምሌና ለወይዘሪት ዘቢባ ኢብራሂምም ነጭ የሻማ ጋቢም ሸልሟቸዋል። በተጨማሪም የአቀባበል ዝግጅቱን ላስተባበሩት ደራሲ አሰግድ መኮንንም ይኸውን ጋቢም ሸልሟቸዋል። አቶ እስክንድር ነጋ ትክክለኛ ዓላማ ያልያዘውን ጎበዝ ተዋጊ ጀብደኛ ነው የምንለው ጀግና እንለውም። አንድ ጀግና ጀግና ለመባል ትክክለኛ ዓላማ መቆም አለበት። በዚህ አግባብ ፋኖ ጀግና ነውም ብለዋል። 11 ዓመት ከመንፈቅ በግፍ መታሰራቸውን ያስታወሱትም አቶ እስክንድር ከእሳቸው ይልቅ ፋኖ በአንድ ዓመት ውስጥ ለኢትዮጵያ ያበረከተው አስተዋጽኦ እንደሚበልጥም ገልጸዋል። አገራችን ውስጥ ብዙ ችግር አለ። በጥቅሉ ግን በሁለት ይከፈላል። የፖለቲካ ችግርና የሀገር ህልውና ችግር። ወደዚህ የመጣ ነው የኢትዮጵያን የህልውና ችግር አስቀድመን ነው። አሁን ለኢትዮጵያ ህልውና አደጋ የሆነው ህወሓት ነው። ሌሎች ፍላጎት አላቸው፣ ነገር ግን ለጊዜው ስጋት አይደሉም በማለትም አብራርተዋል። ህወሓት የአንድ መንደር ስብስብ መሆኑን የገለጹት አቶ እስክንድርም አድዋ ላይ ኢንዱስትሪ፣ ማይጨው ላይ እስር ቤት ተገንብቷል የሚል ተቃውሞ አሁንም አለ። ህወሓት እንኳን ለኢትዮጵያ ለራሱ ለትግራይ አይጠቅምም ሲሉም ተደምጠዋል። በትግል ላይ በነበረበት ወቅትም የአንድ ቤተሰብ ስብስብ ነው በሚል ተቃውሞ ተነስቶበት የነበረው ወያኔ ለመፍረስም ጫፍ ደርሶ ነበር። ህልውናውን ያስቀጠለው ጥያቄ አቅራቢዎችን በመረሸንና ከፊሉን ከድርጅቱ በማባረር ሲሆን ዋነኛው ደግሞ አማራ ጠላት ነው የሚል ፕሮፓጋንዳ መሆኑን አቶ እስክንድርም ተንትነዋል። ስልጣን ሲይዝም ያን መንደርተኝነቱን ይዞ ነው የቀጠለው። ህወሓት ከተደመሰሰ በኋላ ኢትዮጵያ አንድነት ተጠናክሮ ይቀጥላል፣ ሌላው ተገንጣይ ሁሉ ተስፋ ይቆርጣል ሲሉም ጨምረዋል። የባልደራስ የአደረጃጀት ጉዳዮች ኃላፊ የልዑኩ አባል አቶ ስንታየው ቸኮልም አለን የሚለው የፋኖን መፈክር ትርጉም ከፍተኛ መሆኑን ገልጸዋል። አለን እያልን በተግባር ማሳየት እንደሚገባም አሳስበዋል። ከአማራ ህዝብ በመፈጠራችን ልንኮራ ይገባል ያሉት አቶ ስንታየሁም ፕሮፌሰር አስራት ወልደየስ ህይወት ሰጠው ሀገር አስረክበውናል። አሳምነው ጽጌ ህይወት ሰጠው ኢትዮጵያን አስረክበዋታል። ዘጠኙን ጥይታቸውን ከልጄ ከይታገሱ ጎን ቆማለሁ ብለው የተሰዉት የእሸቴ ሞገስ የመንፈስ አስቀጣዮች ነን። የተሰዉበት ቦታ ላይ ሂደን አፈሩን ጨብጠን በማምጣትም አድራውን እንቀበላለን ሲሉም ተደምጠዋል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።